በዚያች ትግራይ በምትባል የፍየል ግንባር የማታህል አገር የአድዋው ሰውዬ ደብረጽዮን ገብረ ሚካኤልና የራያው ልጅ ጌታቸው ረዳ ሊታኮሱ የቀራቸው ምላጭ መሳሳብ ነው አሉ ካድሬዎቻቸው። የማዕከላዊ ትግራይ አስተዳዳሪውና የዚህ ዞን ዋና ከተማ ከንቲባው በ3 ወር መካከል በተመሳሳይ ሁኔታ እየተተኮሰባቸው ከሞት ተርፏል። ትናንት የተሰማው የመጨረሻ የግድያ ሙከራ አክሱም ያለችበትን ዞን የሚያስተዳድሩት ሰው መኪና ላይ የተተኮሰው ጥይት ነው። አሁን የቀራቸው ጌቾም ሆኑ ደጺ ጦር እየመሩ መፋለም ነው። ይሄ ነገር ለአብይ፣ ለእነ አሜሪካ፣ በአጠቃላይ በፕሪቶሪያዊ ሰላም ስምምነት ጌቾን የክልሉ ጊዜያዊ አስተዳዳሪ ላደረጓቸው አካላት ውረድ እንውረድ ተባባሉና አስደበደቡት አፋፍ ቆሙና የተባለው ያበሻ ስለምን እንዳይነገርባቸው ያስፈራል። ጌቾ አደጋ ላይ ናቸው። ከሰሞኑ አንድ ከትግራይና አማራ ወላጆች ተቀላቅሎ ተወልዶ አዲስ አበባ እንዳደገ የነገረኝ ጋዜጠኛና ራያ አላማጣ ተወልዶ እዚያው አድጎ ራሱን በራያነት ለፖለቲካ ሲሆን በጌታቸው ረዳ ህወሓት ደጋፊነት የሚገልጽ የፖለቲካ ምሩቅ አንድ የክርክር ሀሳብ ከፍተው ነበር። እሱም በሰሜኑ ጦርነት ከአብይ አህመድ የአንድነት ሀሳብና ከህወሓት የራስ ገዝነት ሀሳብ የትኛው አሸነፈ የሚል ነው። በክርክሩ መጨረሻ ትግራይ እስከ ምጽአት ድረስ ራሷን በራሷ ካላስተዳደረች በሰላም የማታድር አማጺ ምድር መሆኗ ላይ ተስማምተው ተለያይተዋል። ይህን እውነቷ ለማረጋገጥ በመቶ ሺህ የሚቆጠሩ ልጆቿን በ2 ዓመት ጦርነት ብቻ እንዳጣች ይነገራል። የጌታቸው ረዳው ህወሓት ደጋፊ ነኝ የሚለው የፖለቲካ ሳይንስ ተማሪ ወጣት ለትግራይ ያለፈው ጦርነት ምሁራኗን ያጣችበት፣ ከፍተኛ ዝርፊያ በገዛ ልጆቿ ያስተናገደችበት፣ በአጠቃላይ ጥርሷን ነክሳው እንጂ ፍጹም የደማችበት ነው ሲል ይገልጻል። የአሁኑ የደብረ ጽዮን ገብረ ሚካኤልና የጌታቸው ረዳ ፍልሚያም እንደሚባለው የስልጣን ሽኩቻ ብቻ ሳይሆን በጦርነቱ ጊዜ የደበቁትን ወንጀላቸው ተደብቆ እንዲቀጥል የመፈለግና እሱን የመጎርጎር ነው እያለ ይከራከራል። በዚህም የተነሳ ለጌታቸው ረዳ ሾላ ፈልፋይ ትል ያወጣል የተባለው ነገር ደረሰባቸው። ደብረጽዮን ገብረ ሚካኤል እንዲያውም ከዚህ የወንጀል ጉዳይ ተጠያቂነት ለማምለጥ ብልጽግና ፓርቲን ህጉን ብለዋል ሲል ይተቻቸዋል። እስቲ ይህኛውን የምንጫችን መሟገቻ ጥቂት ደቂቃዎች እንቆይበት። በሰሜን ኢትዮጵያ በጥቅምት ሰሞን ኮበሌዎች ሲጨፍሩ እንዲህ ይላሉ። አምና ብለምንሽ ልጅ ነህ ብለሽኛል፣ ዘንድሮስ ተራዬን አርጅተሽብኛል። ጠቅላይ ሚኒስትር አብይ አህመድ በደብረ ጽዮን ገብረ ሚካኤል ላይ የተመሰረተ የሙዚቃ ግጥም እንዲያቀብሉት በአንድ የሀገራችን አዝማሪ ቢጠየቁ ይህንኑ ስንኝ የሚያካትቱ ይመስላሉ። ከሰሞኑ ደጺ አዲስ አበባ ነበሩ። ያቺ የእጃቸውን መዳፍ ያህል ያውቋት የነበረች ከተማ ግራ አጋባቻቸው አሉ። ከሂልተን ሆቴል በአንድ ጠባቂ ታጅበው ወጥተው ነጭ ፕራዶ ውስጥ ሲገቡ አይተናል። አብይን ሳያገኟቸው መቀሌ መግባታቸውም እየተወራ ነው። አቢቹ ሆዬ ከሰሜኑ ድላቸው በኋላ ላማቸው ወልዳላቸዋለች እያሉ ቲያትር የሚመስለውን የአንድ ሰሞን ጮማ ወሬ የተረኩልን ሁኔታውን የተከታተሉ ምሁር አሉ። የዚህ ዝግጅት ዓላማ የደብረ ጽዮን ገብረ ሚካኤልን የአራት ኪሎ ደጅ አጠናን፣ ሊኮበልሉ ሲሉ የተያዙበትን ምክንያት ከነዝርዝሩ፣ መለስ ዜናዊና ደብረ ጽዮን ገብረ ሚካኤል የተጣሉበትን አጋጣሚ እየፈተሹ እናንተን ማስደመም ይሁንና እንቀጥል። አብራችሁን ስትቆዩ የድሮውን ፖለቲካ በፈገግታ የተባለ አምድ ያገኛችሁ ይመስል ትገረማላችሁ። በሉ ተያይዘን እንዝለቀውማ። ደብረ ጽዮን ገብረ ሚካኤል የተባሉት የዚያ ትውልድ ቅሪት ከአጼ ዮሐንስ አራተኛ ከተማ ከእንደርታዎች መንደር መቀሌ ተነስተው ወደ ዳግማዊ አጼ ምኒልክ ከተማ ወደ ሸዋ ሰዎች መንደር አዲስ አበባ ከመግባታቸው ሰዓታት ቀደም ብለው የራያውን ልጅ የሕግ ተማሪውን አፈጮሌውን በአብይ አህመድ በስሱ በሳቸው የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት በሙሉ ልብ የሚወደዱትን ጌታቸው ረዳ ካህሳይን ከትግራይ ክልል ጊዜያዊ አስተዳዳሪነት መፈንቀል ነበረባቸው። ብዙ ጊዜ ሞክረውታል። ይሄኛው በወረቀት ያደረጉት ነው። ከወራት በፊት ዓለም ገብረ ዋህድ የተባሉት የደጺ ሰው የጌታቸው ረዳን ቢሮ ሰርስረው ገብተው ዕቃ መስረቃቸውን ቤታችን ከምንጮቿ ሰምታለች። ሰኔ 16 ቀን 2016 ዓ.ም የወጣ ዘገባ የፌዴራል መንግስቱ ለትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደበላቸው አመላክቶ ነበር። የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ማሳያ ሆኖ ብቅ ያለ የመጀመሪያው ምልክት ነው። በጊዜው ምንጮች እንደገለጡት ነባሩ ህወሓት በሚባለውና እርሳቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝደንቱ ላይ የደህንነት ስጋት ፈጥሯል። ጠቅላይ ሚኒስትር አብይ አህመድ በዚያው ሰሞን ከትግራይ ክልል ተሰባስበው በጽህፈት ቤታቸው ከተገኙ ሰዎች ጋር ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ ተደምጧል። ይህ አገላለጻቸውና ለጌቹ የቀየሩላቸው ጥበቃ እነ ደጺ ምን ያህል የራያው ልጅ ስጋት እንደሆኑ አመላክቷል። አብይ ደግሞ በባህር ዳር እና አምባቸው መኮንን ላይ የሆነባቸውን በመቀሌ ሲደገም ማየት አይፈልጉም። ያናቀፈኝ ድንጋይ መልሶ ከመታኝ ሳይጥል አይተወኝም ሱሪ ሳያስፈታኝ የሚለው አገረኛ ብሂል ተረታ ተረት ይደላቸዋል በሚባልላቸው ዳንኤል ክብረት በኩል ስለሚታወቅ መቼ ሲጫወቱ ጣል ያደርጉላቸዋል።
የዳንኤል ክብረት ስም ከተነሳ አይቀር ከሳምንታት በፊት አንድ አስደንጋጭ ደብዳቤ ተዘዋውሮባቸው ነበር። ሲነበብ ጠቅላይ ሚኒስትር አብይ አህመድ ከስልጣን እንደጫሯቸው የሚያትት ነው። ወዲያው ግን እነፋና ውሸት ነው ብለው አስተባብለውታል። ራሳቸው ዲያቆኑም በዚያው ሰሞን በማህበራዊና ፖለቲካዊ ትስስር ገጻቸው የፋኖን የመገናኛ ሬዲዮ ማርኬያለሁ የሚል ወሬ ውሸት ነው ብለው ሌላ ውሸት እንደጻፉ ሲታሙ ነበር። አንድ ሀቅ አረጋጋጭ ተቋም በአደባባይ ዋሽተዋል ብሏቸዋል። እንግዲህ ያኔ የገጠማቸው መልሶ ማጥቃት መሆኑ ነው። ለወሬ ማጣፈጫ ያህል ይህንን ወሬ ካሳበርንበት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ስለ ትግራይ ጊዜያዊ መንግስትና ስለ ራሳቸው መንግስት ግንኙነት በየትርክት ዳና በረከት ላይ የሚያነሱትን ነገር እንዳሰው። እሳቸው በዚሁ መጽሐፍ ገጽ 248 ውስጥ በአሁኑ ሰዓት ትግራይ በፌዴራል መንግስት ሞግዚት አስተዳደር ስር ትገኛለች የሚሉበት አገላለጽ አላቸው። ባለድል ነን ማለታቸው ነው። ሞግዚት የሚለው ቃል ሕፃንን ልጅ ለማሳደግ የምትቀጠርን ተንከባካቢ ወይም ቀጭ ሴት ይወክላል። ዲያቆኑ እንዲህ ማለታቸው ነው። እሳቸው የሚያማክሯቸው ጠቅላይ ሚኒስትር በጦርነት ያደከሟቸውን የትግራይ አመራሮች እርስ በርስ ለስልጣን ሲሻኮቱ እያዩ የጆርጅ ኦርዌሉ የእንስሳት እርሻ መጽሐፍ ትዝ ብሏቸው ፈገግ የሚሉ ይመስላል። አምና ብለምንሽ ልጅ ነህ ብለሽኛል፣ ዘንድሮስ ተራዬን አርጅተሽብኛል። እዚህ ላይ ሊዘመር ይችላል። ደጺ በጦርነቱ ዋዜማ ግፋ በለው ይገፋል በግዱ የአገሩ ገመገም ሲጠፋው መንገዱ ባይ ነበሩ። አብይ ደግሞ ያኔ አትንኳት ጎጆዬን እንዲህም ዘማለች፣ ትልቁን አዳራሽ ይዛው ትወድቃለች እያሉ እነ ኃይሌ ገብረስላሴን ሽማግሌ እያደረጉ መቀሌ በመላክ ሰላም ስጡኝ ቢሉም ሰሚ አላገኙም። እነሆ የሆነ ሁሉ ሆኖ በቅርቡ በደብረ ጽዮን ገብረ ሚካኤል ላይ የስልጣን ፀሐይ ጠልቃ አዲስ አበባ እጅ ነሽ አደረጋቸው። ጌታው ደብረ ጽዮን እጅግ ተዋረዱ፣ የሸዋን መኳንንት እጅ ነስተው ሄዱ የሚያስብል ውርደትም ተከናነቡ። በሉ የምናከብራችሁ ተመልካቾቻችን፣ እዚህ ላይ አንድ የሚገመት ነገር አንስተን ሊኮበልሉ ሲሉ ስለተደረሰባቸው ደብረ ጽዮን ገብረ ሚካኤል ወሬ ማድራታችንን እንቀጥላለን። ደጺ በአዲስ አበባ ባይተዋርነት እንዲሰማቸው ካደረጓቸው ነገሮች አንዱ ቤተ መንግስቱ በአፍቃሪ ጌታቸው ረዳዎች ስለተሞላ ነው። ሌሎቹ አንደበታቸው ሲናገሩ ባንሰማም የጠቅላይ ሚኒስትር አብይ አህመድ የቢሮአቸው ቁልፍ በእጃቸው እንደሚሆን የሚገመትላቸው ዳንኤል ክብረት ግን ጌቾ የመንግስት ኮሚኒኬሽን ሚኒስትር ሳሉ ከመንግስት ጋር የመስራት እድል እንደሰጧቸው አንስተው ሲያመሰግኗቸው ነበር። እናም የደጺን ጫማ ማስጨረሱ ላይ እጃቸው እንደሚኖርበት ይገመታል። መጀመሪያውኑ ለምን ወደ ቤተ መንግስት ተጠሩ ለሚለው ጥያቄ የሚሰጠው ምላሽ የመጀመሪያው በነጌታቸው ረዳና ደብረጽዮን ቡድን መካከል የተፈጠረውን ስንጥቃት ለማስፋትና ትግራይ በአንድ ላይ ቆማ የፌዴራል መንግስቱ ስጋት እንዳትሆን ለማድረግ ነው። እዚሁ ላይ የደጺ ብልጽግናን እየተናነቃቸውን ቢሆን መቀበል መጀመራቸው ይታያል። ከላይ ያነሳነው የፖለቲካ ተንታኙ ክርክር ውሃ ነሳ ማለት እዩ። ሁለተኛ የነደጺ ህወሓት ከሻዕቢያ ጋር እየፈጠርኩት ነው የሚለውን አዲስ ግንኙነት ለማደብዘዝ ደብረጽዮንን ወደ አዲስ አበባ መጥራት ይበጃል። በዚያው ዕለት አስመራ ላይ በተደረገው የግብፅ ሶማሊያና ኤርትራ አደገኛ ግንኙነት ላይ ደጺ እንዳይሳተፉ በ4 ኪሎ ጓሮ አውሎ ማስመሸትም ቀላል ፖለቲካዊ ጨዋታ አይደለም። ከዚህ ቀጥለን ደጺን ለመኮብለል ያነሳሳቸውን አንድ የቅርብ አጋጣሚ እናስታውስ። ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ ተከለከሉ የሚለው ዜና መስከረም 22 ቀን 2017 ዓ.ም ለቤታችን አባወራ የደረሰ ነበር። በዚያው ዕለት ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ መረጃ ደረሰኝ ያለው የፌዴራል መንግስት ከሀገር እንዳይወጡ እግድ አስተላልፎባቸዋል ተብሏል። ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በትግራይ ህዝብ ባለቤትነት የተመዘገበው የኤፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸው ተሰምቷል። ህወሓት ወደ ትግራይ ተሰባስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው ጉዳይ የኤፈርት ሀብት ብክነት እንደነበር አንድ ምንጭ አስታውሷል። የኤፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበርም ተናግሯል። የተቋሙ ገንዘብ ምንም እንኳን ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበር የሚገልጹ አካላት አሉ። በሀገር ውስጥ የኤፈርት ኃላፊ መሆናቸው የሚታወቀው ኃይሌ ሊባኖስ የተባሉ ሰው በውጭ ሀገራት ደግሞ የተከማቸውን ገንዘብ የሚያንቀሳቅሱት ከፍስሐ ማንጁስ ጋር ተባብረው ነው። በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነቱ ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉን ምንጮች አትተዋል። 10 ቢሊዮን ዶላሩን ደግሞ ከህወሓት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ይሏቸዋል ከእሳቸው ጋር የፍቅር ግንኙነት እንዳላቸው የሚነገርላቸው ኃይለ ሊባኖስ ይዘውት ወደ እንግሊዝ መሰወራቸውን ምንጮች አረጋግጧል። ኃይለ ሊባኖስ በዋና ዋና የሀብት እንቅስቃሴዎች ውስጥ ፕሬዚደንቶቹን ወክለው የሚገኙ ሰው ነበሩ።
ኃይለ ሊባኖስ ያንን ቅርበት ተጠቅመው ትልቅ ማጭበርበርና ወንጀሎችን ከፈጸሙ ሰዎች ግንባር ቀደሙ ሆኑ። ህወሓት ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የሞት ሽረት ፍልሚያ ላይ ሳለ ድሮንን ጨምሮ ወሳኝ ጠመንጃዎችን የመግዛት ኃላፊነት ለእኒህ ሰው ተሰጥቷቸው ነበር። አንድ ቻይናዊ የጥቁር ገበያ የጦር መሳሪያ ደላላ መቀሌ ተገኝቶ 106.7 ሚሊዮን ዶላር ተሰጠው። የተቀረው ገንዘብ ግን ለዚህ ቻይናዊ አልደረሰውም። የሆነው ሆኖ ገንዘቡን ወስዶ መሳሪያውን ሳያስረክብ ጠፋ። በዚህ መሃል ኃይለ ሊባኖስ ምን እንደቦጨቁ ግልጽ አይደለም። ወዲያው ግን ትግራይ ከምታመርተውና ከምትመካበት ወርቅ የቻሉትን ያህል ይዘው ጠፉ። በለንደን ትልቅ ቤቶችን እንደገዙ የህወሓት ምንጮች ይናገራሉ። ከወራት በፊት GTS የተሰኘ ተቋም ከደብረጽዮን ገብረ ሚካኤል ጋር ባዘጋጀው መድረክ ላይ ከተጠየቁት ጥያቄዎች አንዱ የትግል ገንዘባችን የት ነው የሚለው ይጠቀሳል። እዚሁ ላይ የህወሓት ሰዎች ጸረ ድሮንና ሌሎች ጥይቶችን በጥቁር ገበያ ከቻይና ገዝተዋል በሚል ከመክሰስ ይልቅ ራሳቸው በዓለም አቀፍ ሕግ በጦር ወንጀል ይከሰሳሉ። እነ ደብረ ጽዮን ህጋዊ አካሄድን የሚፈሩበት ዋናው ምክንያት ይህ ነው። ሁለቱም እዚህ ያጡት ኪሳራ አለ። ነገር ግን ይህ እንደ ገንዘብ ማባከን ብቻ ሊቆጠር አይገባም የሚሉ ተጋሮች ብዙ ናቸው። ኃይሌ ሊባኖስ ከዚህም ባሻገር በጦርነቱ ጊዜ በኮምቦልቻ የተገኘውን 24 ሚሊዮን ሊትር ናፍታ በኃላፊነት በመምራት ነዳጁን ለገበያ አቅርበው ነበር። መሆኒ ላይ የተሰበሰቡ ተሽከርካሪዎች ጉዳይ ሌላ አጀንዳ ነበር። ከዚያም በንዑስ ግምገማ በተሽከርካሪዎች ላይ ምርመራ እንዲደረግ ተጠይቀዋል። ይህ ከፍተኛ የመለዋወጫ ስርቆት ጉዳይ ነበር። ነገር ግን ምርመራ እየተደረገ ነው በተባለ ጊዜ ኃይሌ ሊባኖስ ኦዲት ከመደረጋቸው በፊት ሌላ የጊዜ ሰሌዳ ተሰጣቸው። በትግራይ ታሪክ ትልቁ ስህተትና ኪሳራ ሆኖም ተመዝግቧል። ደብረጽዮን ገብረ ሚካኤል ይህንን ዕዳ ተሸክመው ከመቀሌ አዲስ አበባ ብቻ መመላለስ የተፈቀደላቸው የቁም እስረኛ ናቸው። የኃይሌ ሊባኖስ ፍቅረኛ ፈትለወርቅ ገብረ እግዚአብሔር ደብረጽዮን ገብረ ሚካኤልን ማዘዝ ብቻ ሳይሆን የሚሏቸውን ያደርጋሉ ይባላል። ደብረጽዮንን በተመለከተ የጠየቅናቸው አንድ የትግራይ ፖለቲካ ተንታኝ ለስራ አስፈጻሚው የእነሱ መኪና ነው ብል ማጋነን አይደለም ይላሉ። በሌላ አንጻር ደግሞ ወታደራዊ አመራሮችን ከማዘዝ ባለፈ ሲያስፈራራ አይቻለሁ። የማዕከላዊ ኮሚቴ አባላትን መስደብ ብዙም አያስደንቅም። የተፋጠጡ የማዕከላዊ ኮሚቴ አባላት ቢኖሩም የተቀሩት ስልጣናቸውን ለማስጠበቅ እየተሰደቡ አንገታቸውን ደፍተዋል ሲሉ ነግረውናል። በመጨረሻም ደብረጽዮን ገብረ ሚካኤል ከዘመናቸው ተደናቂ የጦር መሪዎች ከነ ሀየሎ ማሪያ፣ የፖለቲካ አርቃቂዎች ከነ ስዩም መስፍን፣ ከታላላቅ መሪዎች ከነ መለስ ዜናዊ በምን አንሰው እዚህ ቅርቃር ውስጥ ተገኙ ብለን እንጠይቅ። ለዚህ ጥያቄ የትንተናውን የሚሰጠን አንድ በቆላ ተንቤን የመለስ ዜናዊ አስረስን የታጋይነት ቢሮ አውቃለሁ የሚል ጎልማሳ በአቶ መለስና በደብረ ጽዮን መካከል ትግራይን ብቻ ማስተዳደር እና ኢትዮጵያን መምራት የሚል የተራራቀ የሀሳብ ልዩነት መለስን አሸናፊ አድርጎ ደጺን አደበዘዛቸው ብሎናል። ደጺ ያኔ የታላቋ ትግራይ ሰባኪ ነበሩ። በምዕራብ እስከ ተከዜ፣ በደቡብ እስከ ዋጃ ስላሴ የትግራይ መሬት የሚሉት ነፃ ከወጣ እንደሚበቃቸው ያመኑት ደብረ ጽዮን ኢትዮጵያን በመቆጣጠር የተሻለ ህልም ለመዘርጋት ላቀዱት አቶ መለስ እንቅፋት ሆኑ። ያኔም ከኢህአፓ የህብረ ብሔራዊነትና የኢትዮጵያዊነት ራዕይ ሰንቀው ያደጉትን ኢህዴኖች መለስ ወደ ኢህአዴግ ጋበዟቸው። በረከት ስምኦንም ደብረ ጽዮን ገብረ ሚካኤልን ተክተው አድራጊ ፈጣሪ ሆኑ። እነሆ የት ይደርሳል የተባሉት የሬዲዮ መገናኛ ተሸካሚው ደብረጽዮን ገብረ ሚካኤል ከጉልምስና እስከ እርጅና የተወዛገቡ ሰው ሆነው ቀሩ። የሆነው ሆኖ ግን በአድዋ፣ ሽሬና አክሱም ነባር ተጋሮች ዘንድ ዛሬም ድረስ ፍጹም ይወደዳሉ። መወደድ ያብዛላቸው ብለን የዛሬውን ዝግጅት በዚሁ እንቋጨዋለን። ጤና ይስጥልን።